አንደኛው ማን ይመስክርልህ ጥሩ ስነ ምግባር ለመኖርህ? ዘውጀቱክ ወዓሽረቱክ፣ ቤተሰብህ ይመስክር ያንተን ስነ ምግባር። እኔ ጋማ መንገድ ላይ ለ5 ደቂቃ እሺ ሀቢቢ ሀቢቢ ቀላል፣ ከሷ ጋር ግን ሁሌ እየኖርክ ሁሌም በሽንኩርቱ በጨው እየተጣላ እሷ ትናገር ስላንተ። ነቢያችን ለዛ ነው ምን አሉ? ኸይሩኩም ከናንተ በላጩ ማን ነው? ዳዒው ነው ቅያመ ለይል የሚሰግደው። ኸይሩኩም ሊአህሊ ሚስቱ የመሰከረችለት ነው ተቅይ ማለት። እሷ የእሷ አይነት ሰው የለም ዱንያ ላይ የምትለው ነው የአላህ ወልይ ማለት። እንደሷ አይነት መሬት ሰው የለም ይህ የምትለው ነው ትልቅ ሰው ማለት። አንድ ዓሊም ምን ይላሉ? እስኪ ሚስትህን ጠይቃት፣ ቁጭ አድርግና እስኪ ሚስቴ ነይ እንጫወት። አሁን እንደው ህይወት እንደ አዲስ ተመልሳ፣ ድሮ የጠየካት አለ ለትዳር፣ አሁን እንደ አዲስ መጥቼ ህይወት እንደ አዲስ ተመልሳ አሁን በምታቂ ስነ ምግባር ላግባሽ ብዬ ብመጣ ትስማሚያለሽ እንዴ በላት ይላል። ትስማማለች? ቤት ይፍረደው እንግዲህ። አንተን አላህ አላህ ቆይ ነው ምትለው ይኖራል አይደል? ሚስቱም ባልን ትጠይቅ፣ አንቺን እንዲህ መሆንሽን ባቅ ሚል ባል አለ አይደል? ሚስትህ ትመስክር ወይም ባልሽ ባንቺ ላይ መስክር። ውብ ስነ ምግባር ያለው ሰው ሚዛኑ የት ላይ ነው? ቤተሰብ ውስጥ። ሁለተኛ ጃር ጎረቤት ይመስክር። አሁን የጎረቤት ሀቅ የለም፣ አከራይና ተከራይ የለም ይባላል። የለም ስሙ ራሱ ጠፍቷል። አከራይና ተከራይ ጃር ጎረቤት የሚለው ተነስቶ ማለት ጎረቤት ይመስክር። እሱ ከመሰከረልህ ጥሎኛ ይበላል አዛ አድርጎኛል ያለ ቀን አንተ ተመልሰህ። አብዱላህ ብኑ ሙባረክ ትልቅ ኢማም ናቸው።
አብዱላህ ብኑ ሙባረክ من أئمة المسلمين። ከሳቸው ጎረቤት የሚኖር አንድ የሁዳ ነበር። የሁዳ ሙስሊም አይደለም። ይህ ሰው ቤቱን ሊሸጥ ወሰነ። ነጋዴዎች መጥተው ሊገዙት ጠየቁት። ቤቱ አካባቢ የሚሸጥ የታወቀ ነው፣ 100,000 ብር ነው የሚሸጠው። እሱም መጥተው ሲጠይቁት 150 አለ የሁዳው። አንተ ከሀገር የሌለ ደግሞ ምንድነው የምትጨምረው አሉ። እንዲህ አብሬ እኮ የምሸጥላችሁ አብዱላህ ብኑ ሙባረክ ነው አላቸው። ማንን ነው አብሬ የምሸጠው? ጎረቤቴን እኮ ነው የምሸጥላችሁ አብሬ 50,000 የሱ ነው። አብዱላህ ብኑ ሙባረክ ይህን ሲሰሙ ምን አሉ? ተው አትሽጠው፣ ይሄን ብር እኔ እሰጥሃለሁ። አረአይቱም ጎረቤትህ ላንተ ይመስክር። ሶስተኛ ውብ ስነ ምግባር ለመኖር የሚመሰክር እንደው ከኢስላም አስገቢ ነኝ አስወጪ ነው የሚለው እንድትመዝን ነው። ሶስተኛው ስራ ላይ የሚያውቁ ጓደኞች ይመስክሩ። አይ አንበሴ መስጂድ ላይ እኮ ነው ተቅይ የምትመስለው፣ እዛ እኮ ጉድ ነው የምትሰራን ካለህ ወድቀሃል። እዚህ እኮ ሰው ትመስልሃለች ይላል አይደል ስታወራ። ሱቅ ስራ ቦታ ላይ የሚያውቁ ይመስክሩ ስላንተ። አቡል ሐሰን ነደዊ ይህ ዓሊም ቅድም ያልኳችሁ መካ ውስጥ አንዴ ይላሉ ከብዙ ዓመት በፊት ሄድኩና መካ ሐጅ ምናምን ላረግ የሆነ ሱቅ ገባው ልገዛ ነው። ስገዛ እነዛ ሰዎች ምን አሉኝ? No ይሄን ዕቃ እኛ አንሸጥልህም ከጎረቤት ግዛ አሉ። ዓሊም ዳዒ ናቸው፣ ሊያውቁ ፈለጉ። ለምን አልኳቸው። No እነሱ ዛሬ ከነጋ ጀምሮ አልሸጡም ከነሱ ግዛ አሉኛል። ኡማው እዚህ level ካልደረሰ ነስር የለም። የስራ ጎረቤት ይመስክር ስላንተ አኽላቅ አብሮህ የሚሰራው። አንዴ ምን ተከሰተ መሰላችሁ? በአቡ ሐኒፋ ዘመን አንድ ደግ ሰው መሬት ነበረው። ይህን መሬት ለሌላ ሰው ይሸጥለታል። መሬቱን ተሻሻጡ፣ ውሉ ጸደቀ። ያነኛው የገዛው ሰው አፍርሶ ለመስራት ሲቆፍር ድንገት ወርቅ ያገኛል። በጣም ብዙ ወርቅ።